አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሱመያ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። ዛሬ ክፍል 8ን የአብዱላህ ብን ሁዘይፋን ታሪክ ይዤላችሁ መጥቻለሁኝ። ክፍል 7ን ላላያችሁት ቪዲዮ ለቅቄያለሁኝ፣ ገብታችሁ እዩ ማለት ነው። ያቆምነው በጣም አዛኝና ሩህሩህ በሆነው በአላህ ስም እጀምራለሁ። የአላህ መልእክተኛ ከሆነው ከሙሐመድ ለፋሪስ ገዢ ለኪስራ የአላህ መመሪያ ለተከተለ ሁሉ ሰላም ይስፈንበት የሚለው ላይ ነበር ያቆምነው። ኪስራ ቁጣውን ገንፍሎ የወጣው ከደብዳቤው ላይ ይህን ያህል ብቻ በአስተርጓሚነት እንደሰማ ነበር። ፊቱ ቀላ፣ አንገቱን ማላብ ጀመረው። ደብዳቤው በውስጡ ስለያዘው ሌላ ነገር ምንም ሳያውቅ ከጸሐፊው እጅ ላይ ነጥቆ ቀደደው። የእኔ ባሪያ የነበረ ሰው እንዲህ አድርጎ ለመጻፍ ይደፍራል ሲል ጮኸ። ነቢዩ መሐመድ በደብዳቤያቸው ላይ የእሱን ስም በቅድሚያ ባለማስፈራቸው ነበር የተናደደው። ከዚያም አብደላህ ከተሰበሰበው ሸንጎ መሃል እንዲባረር አዘዘ። አብደላህ የሚደርስበት ምን እንዲሆን ሳያውቅ ወጣ። ይገደላል ወይስ በሰላም ወደ መጣበት ይመለሳል? ይህንን ለማወቅ ግን ብዙ መቆየት አልፈለገም። በአላህ ስም እምላለሁ፣ የነቢዩ ደብዳቤ እንዲህ ሲሆን ካየሁ በኋላ በእኔ ላይ ለሚደርሰው ሁሉ ደንታ አልነበረኝም ብሏል። ከዚያም በግመሉ ላይ ወጣና መጋለብ ተያያዘው። ኪስራ ንዴቱ እንደቀነሰለት አብደላህ ተይዞ እንዲቀርብለት አዘዘ። አብደላህ ግን አልተገኘም። ወታደሮቹ ወደ አረበ ልሳነ ምድር የሚወስደውን መንገድ ሁሉ አሰሱ። ርቆ መሄዱን ብቻ ነበር ያረጋገጡት። አብደላህ መዲና እንደተመለሰ ኪስራ ደብዳቤውን እንዴት እንደቦጫጨቀው ለነቢዩ ሲነግራቸው መልሳቸውም ስልጣኑን አላህ ይቦጫጭቀው የሚል ብቻ ነበር። በዚህ መሃል ኪስራ በየመን ለሚገኘው ወኪሉ ለበዛን ደብዳቤ ጻፈለት። በሂጃዝ ብቅ ያለውን ሰው ሁለት ወታደሮች ተልከው ወደ ፋርስ ይዘውት እንዲመጡ የሚል ትዕዛዝ ነበር። በዛም ካሉት ወታደሮች መካከል ሁለቱ ደብዳቤ አስይዞ ወደ ነቢዩ መሐመድ ላከ። ደብዳቤው ነቢዩ ያለ አንዳች መዘግየት ከሁለት ሰዎች ጋር ሆነው ከኪስራ ፊት እንዲቀርቡ የታዘዙበት ነበር። በተጨማሪም ሁለት ሰዎች ስለ ነቢዩ መሐመድ የቻሉትን ያህል መረጃ እንዲሰበስቡና ጥሪያቸውን በጽሞና እንዲያጤኑ በዛን ጠይቋቸዋል። ሰዎቹ በአፋጣኝ ጉዞ ጀመሩ። ጧኢፍ እንደደረሱ ጥቂት የቁረይሽ ነጋዴዎችን አግኝተው ስለ ሙሐመድ ጠየቋቸው። የስሪብ ውስጥ ነው አሏቸው። ቁረይሾች እጅግ ተደሰቱ። ይህ ለነሱ መልካም ብስራት ስለነበር በየቦታው እየተዟዟሩ ለሌሎች ቁረይሾች ደስ ይበላችሁ፣ ኪስራ ሙሐመድን ለመያዝ ስለተዘጋጀች ከእሱ መጥፎ ስራ ትላቀቃላችሁ በማለት ጮቤ ረገጡ። ይህ በእንዲህ እንዳለ ሁለቱ ሰዎች በቀጥታ ወደ መዲና ሄደው ነቢዩን አገኟቸው። የበዛንን ደብዳቤም ሰጧቸው። ንጉስ ነገስቱ ኪስራ የእኛ ንጉስ ግዛት አስተዳዳሪ የሆነው በዛን እርስዎን ለማግኘት ሰዎቹን እንዲልክ ጻፈለት። በዚህ መሰረት እኛ እርስዎን በቁጥጥር አውለን ለመሄድ ነው የመጣነው። በፈቃደኝነት ከመጡ ለእርስዎ ጥሩ እንደሚሆንና ቅጣቱን እንደሚተወሎት ኪስራ ተናግራለች። እምቢ የሚሉ ከሆነ ግን የእርስዎ ቅጣት ምን ያህል የከፋ እንደሆነ ያውቃሉ። እርስዎንና ሕዝብዎን ለማጥፋት ኃይል አለው በማለት አሳሰቧቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፈገግ ብለው ዛሬ ወደ ድንኳናችሁ ሂዱና ነገ ተመልሳችሁ እንድትመጡ አሏቸው። በሚቀጥለው ቀን ወደ ነቢዩ መጥተው ኪስራ ፊት ለመቅረብና ከኛ ጋር ለመሄድ ዝግጁ ነዎት ሲሉ ጠየቋቸው። ከዛሬ ጀምሮ ኪስራን አታገኙትም አሉ ነቢዩም። አክለውም አላህ ገድሎታል። በዚህ ሌሊት በዚህ ወር ላይ ልጁ ሽራዋህ የእሱን ቦታ ይዟል አሉ። ሁለቱ መልእክተኞች በድንጋጤ በድን መስለው የነቢዩን ፊት አፍጥጠው አዩ። ለመሆኑ የምትናገረውን ታውቃለህ? በማለት ጠየቋቸው። አሁን ይሄ ለበዛን እናሳውቀው በማለት በግራሞት ጠየቁ።
አዎ በማለት ነብዩ መለሱ። አዎ፣ ኢስላም በኪስራ ንጉሳዊ ግዛት የሆነውን ክልል ሁሉ ይሸፍናል። በዛን ኢስላምን ከተቀበለ አሁን በሚቆጣጠረው ግዛት ላይ ገዢ እንዲሆን እንደሚሾም ንገሩት አሏቸው። ሁለቱ ሰዎች ወደ የመን ተመልሰው ስለሆነው ሁሉ ለበዛን ነገሩት። እሱም መሐመድ ያለው እውነት ከሆነ እውነትም ነብይ ነው፣ ካልሆነ ግን የሚደርስበትን እናያለን አለ። ይህ ከሆነ በኋላ ከሺራዋይህ የተላከ ደብዳቤ ለበዛን ሲመጣለት ብዙም አልቆዩም። ኪስራ በሕዝባችን ላይ የሚፈጸመው ጭቆና ምክንያት ገድየዋለሁ፣ የመሪዎችን መገደል፣ ሚስቶቻቸውን መማረክና ሀብቶቻቸውን መውረስ ሕጋዊ አድርጎ ይመለከት ነበር። ይህ ደብዳቤ እንደደረሰህ ካንተ ጋር ያለ ማንኛውንም ሰው እኔን ለማገልገል የሚገባቸውን ቃል ኪዳን እንደኔ ሆነህ ተቀበል ይላል ደብዳቤው። በዛን የሺራዋይህን ደብዳቤ እንዳነበበ ወዲያው አሽቀንጥሮ ጥሎ ኢስላምን መቀበሉን ይፋ አደረገ። በየመን ከእርሱ ጋር የነበሩትን ፋርሳውያንም ሙስሊም ሆኑ። ይህ እንግዲህ አብዱላህ ኢብን ሁዘይፋ ረዲየላሁ አንሁ ከፋርስ ንጉስ ጋር ያደረገው ግንኙነት ታሪክ ነው። ከቤዛንታይን ገዢ ጋር ደግሞ የተገናኘው በዑመር ኢብን አልኸጣብ ረዲየላሁ አንሁ ኸሊፋዊ አስተዳደር ወቅት ነበር። ይህም ቢሆን በጣም አስደናቂ ታሪክ ነው። ለዛሬ እዚህ ይበቃናል፣ እንዳይበዛባችሁ የመጨረሻውን ክፍል ኢንሻአላህ ይዤላችሁ እመጣለሁኝ። ቪዲዮውን ከወደዳችሁት like፣ share፣ subscribe፣ comment ማድረግ እንዳትረሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ።